የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ልክነሽ ስርገማ እንዳሉት፣ በክልሉ የግብርና ምርትና ምርታማነት ለማሳደግ እየተከናወኑ የሚገኙ ተግባራት አበረታች በመሆናቸው ጥራትና ተደራሽነታቸውን ማስፋት ይገባል።
ያቸው ደስ የሚሉ ለውጦች አሉ። ይህንን ማስፋት ነው። ከታች ገጠር ልማት ሰራተኛ፣ ከላይ እኛ እየተደጋገፍን ህዝባችንን ለውጠው፣ ቅድም እንደተባለ ሁሉም ነገር ዞሮ ዞሮ አንድ box ውስጥ ነው። እኛም የምንቆጣጠረው እናንተም የምትሰሩት ለህዝባችን ነው። በግብርናው ለውጥ መጥቷል ሲባል እኮ እኛም confidence ይሰማናል፣ የምንከታተለኛ ማለት ነው። ለውጦቹ ማስፋት አለብን የሚለውን ግን በደንብ ብንይዝ።
በክልሉ በግብርና ዘርፍ ተስፋ ሰጪ ስራዎች እየተከናወኑ መሆናቸውን በሪፖርትና በመስክ ምልከታ ማረጋገጣቸውን የገለጹት የዘርፉ ቋሚ ኮሚቴ ሰብሳቢዋ፣ ይህም የሁሉም ባለድርሻ አካላት የጋራ ውጤት መሆኑን ተናግረዋል። በተለይም የግብርና ልማት ጣቢያ ሰራተኞች ሚና የጎላ እንደሆነ የገለጹት ወይዘሮ ልክነሽ፣ በዛው ልክ ውስንነት ያለባቸውን በመከታተል የማብቃትና የማረም ተግባር አጠናክሮ ማስቀጠል እንደሚገባ አስረድተዋል።
እታች ያለው የግብርና ልማት ጣቢያ ሰራተኛ ግንዛቤ መፍጠር፣ ስልጠና መስጠት፣ ቀረብ አድርጎ ማወያየት፣ ይሄ በጣም ደስ በሚል ሁኔታ ስትፈጽሙት ነው። በየቀጠናው በሚዲያ እየተከታተልን ነበርና ስልጠና ሳይሰጠው ወደ ስራ ወደ ተግባር የገቡ የገጠር ልማት ባለሙያዎች አሉ። በጣም commitment ከፍለው ህዝባቸው የለወጡ አይተናል። በዛው ልክ ደግሞ ያልሞቃቸው ያልቀዘቀዛቸው ግብርና ገጠር ልማት ባለሙያዎች አሉ።
የዘርፉ ውጤታማነት ይበልጥ በማጎልበት የሕዝብ ተጠቃሚነት ለማሻሻል በምክር ቤቱ የዘርፉ ቋሚ ኮሚቴ የሚሰጡ ግብረ መልሶች ከተጠሪ ተቋማትና ከማኔጅመንት ጋር መገምገም እንደሚገባ ያመላከቱት ወይዘሮ ልክነሽ፣ በበጀት ዓመቱ የተስተዋለው የጤፍ ሰብል የምርታማነት ውስንነት በመለየት ለቀጣይ ምርታማነቱን ለማሻሻል በትኩረት መስራት እንደሚገባም አመላክቷል። የአፈር አሲዳማነትን በመቀነስ የአርሶ አደሩን ምርትና ምርታማነት ለማሳደግ እየተደረገ ያለው ዘርፈ ብዙ ጥረት እንዲጠናከርም በመጠቆም፣
ከዚህ በፊት መጠቀም የማይቻሉ መሬቶች በኖራ ታክሞ ምርታማነትን በከፍተኛ ሁኔታ ሲያሳዩ እኛ የምናውቃቸው ናቸው። እና ለምንድን ነው ማሳካት ያልተቻለው? እዛ አካባቢ ምንድን ነው ያሉ ማነቆዎች አልተፈቱም ወይ የሚለው ነገር ማብራሪያ ብትሰጡበት።
በበጀት ዓመቱ ለሰብል ልማት ሊውል በሚችል መሬት ላይ የተተከለ ባህር ዛፍን በማስወገድ በሌላ ሰብል ለመተካት የተጀመረው ርብርብ ማጠናከር ያስፈልጋል ብለዋል ወይዘሮ ልክነሽ።
ባህር ዛፍ ላይ የተያዘው ነገር ምርጥ ነው። አይተናል እኮ ዥንጉርጉር ነገር ነው። አሁን ወጥ እናድርግ፣ ህዝባችን awareness እንፍጠር። ማስገደዱ ላይ አይደለም፣ ቅድም እንደተባለው ለውጡ ላይ progress ኡ ላይ እያሳየን እኛም የምክር ቤት አባላት ድርሻችን እንወስዳለን።
ከክልሉ ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ አባላት በበጀት ዓመቱ በተከናወኑ ጠንካራና መሻሻል በሚገባቸው ተግባራት ላይ ማብራሪያ የሚሹ ጥያቄዎችና አስተያየቶች ተነስተዋል። ከክልሉ ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ አባላት ለተነሱ ጥያቄዎች የግብርና ቢሮ ኃላፊ አቶ ኦስማን ስሩርና የማኔጅመንት አባላት ምላሽና ማብራሪያ ሰጥተዋል።
አሁን ያለንበት ጊዜ ኢተገማች ነው። የዓለም አቀፍ አየር ንብረት ለውጡ በሽታ በዚህ ጊዜ ይከሰታል፣ ተባይ በዚህ ጊዜ ይመጣል ተብሎ የሚጠበቅ ነገር የለም። ማሳዬ እንዴት አደርሽ እንዴት ዋልሽ ማለት የአርሶ አደሩ፣ የሙያተኛውም፣ የተመራማሪውም የዕለት ተዕለት ስራ መሆን አለበት ያልኩት ከዚህ ነው የተነሳሁት። መነሻ ይሄ ነው። ተገማች ነገር ስላሌለ ማለት ነው። እና ጤፉም last minute ነው የመጣው። ከዚህ ቀደም የነበረው ከፍተኛ ችግር ስንዴ ላይ ነው የነበረው። ቀጣይም ይሄንን ችግር ፈቺ በሆነ መንገድ የበለጠ ተጠናክሮ ሊቀጥል የሚችልበት ሁኔታ ይፈጠራል። በተቻለ መጠን እንደ ማዕከላዊ ኢትዮጵያ ግብርና ሴክተር አቅሞቻችንን undermine ማድረግ የለብንም፣ inflate ማድረግ የለብንም። ልንተገበር የምንችለውን አቅም ስንል የሎጂስቲክሱ፣ ፋይናንሱ፣ የሰው ኃይሉ እነኚህ ነገሮች ያገናዘባል። ኖራ ደግሞ የሚመጣበት የራሱ ስርዓት አለ፣ የሚፈልገው ገንዘብ አለ። ወስደንም ኖራው ከአፈር ጋር መቀላቀል አለበት። እነኚህ ነገሮች በሙሉ ያገናዘበ መሆን አለበት። ከልማት ጣቢያ ሰራተኞች ጋር ተያይዞ ጥናትም አጥንተናል። የተለያየ አይነት ባለሙያዎች እንዳሉ አይተናል። FTC ዎቻችን አጥንተናል። በዚህ አመት ልማት ሰራተኞቹም ቁመናቸው ምን ይመስላል ከ perception አልፎ አብዛኛው ሰው ልማት ሰራተኞች ስራ አይሰሩም ይላል። ግን ስራ የማይሰራው ልማት ሰራተኛ ሳይሆን አመራር ነው። አመራር በማይሰራበት ልማት ሰራተኛ አይሰራም። ባለሙያ በማይሰራበት subject matter specialist ኡ ልማት ሰራተኛ አይሰራም። ለምን? የሚደግፈው የሚከታተለው ስላሌለ፣ የት ዋልክ የት አደርክ የሚለው ስላሌለ። አመራር በሚሰራበት ቦታ ልማት ሰራተኞቹ ስራ ላይ ውስጥ ነው ያሉት።